እግር ኳሳችን ለሰላማችን፣ እውቀታችን ለእግር ኳሳችን። ክብርት ከንቲባ እናመሰግናለን። ዲጄ ሸገር ሸገር። እናመሰግናለን ዲጄ።
ውድ አድማጭ ተመልካቾቻችን እንደምላችኋል። 16ኛው የአዲስ አበባ ከተማ ዋንጫ ሁለተኛ የግማሽ ፍጻሜ ጨዋታ በጣም ተጠባቂ በሆነው መርሃ ግብር በአበበ ቢቂላ ስቴዲየም ቅዱስ ጊዮርጊስ ከኢትዮጵያ ቡና የሚያደርጉትን ጨዋታ በቀጥታ ስርጭት ወደ እናንተ እያደረስን ቆይታ ማድረጋችንን እንቀጥላለን። ከዚህ ከአበበ ቢቂላ ስቴዲየም ጊዜያዊ ስቱዲዮአችን በላይነህ ይልማና አብርሃም አርባሱ ጨዋታውን በቀጥታ ወደ እናንተ እያደረስን ከመላው የስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ የምናደርግ ነው የሚሆነው። ቀደም ሲል እንደተከታተላችሁት የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ በአበበ ቢቂላ ስቴዲየም በመገኘት ለሁለቱ ቡድኖች እንዲሁም ደግሞ ለመላው የከተማችን ሕዝብ ለ2015 የውድድር ዘመን እንኳን አደረሳችሁ መልእክት አስተላልፈዋል። ከዛ ባለፈም ሁለቱ የከተማችን ድምቀት የሆኑት አንጋፋ ክለቦች ቅዱስ ጊዮርጊስና ኢትዮጵያ ቡና ባለፉት ተከታታይ ዓመታት በስፖርቱ ላስመዘገቡት የላቀ ውጤት፣ ከተማዋን በማስተዋወቅ ደረጃ ለሰሩት ከፍተኛ ሚና ከተማ አስተዳደሩ 10 10 ሚሊዮን ብር የገንዘብ ሽልማት ማበርከት የቻለበትን ስጦታ ማበርከት ችለዋል። ከዛ ባለፈም መላው የከተማችን ሕዝብ አሁንም በስፖርቱ ተነቃንቆ እንዲቀጥል ትልቅ መልእክት ማስተላለፍ ችለዋል። በነገራችን ላይ ክቡራትና ክቡራት ውድ አድማጭ ተመልካቾቻችን፣ ቅዱስ ጊዮርጊስ ከኢትዮጵያ ቡና በ16ኛው የአዲስ አበባ ከተማ ዋንጫ ሁለተኛ የግማሽ ፍጻሜ መርሃ ግብር ጨዋታቸውን የሚያደርጉ ነው የሚሆነው። ቅዱስ ጊዮርጊስ ከምድቡ ምድብ ሁለት ላይ መቻልንና እንዲሁም ደግሞ ከኢትዮጵያ መድን ጋር ጨዋታውን አድርጎ መድንን 2-1 ሲያሸንፍ ከመቻል ጋር ደግሞ 1-1 መለያየቱ ይታወቃል። ኢትዮጵያ ቡና በተቃራኒው ኢትዮ ኤሌክትሪክን 1-0 አሸንፎ እንዲሁም ደግሞ ከለገጣፎ ለገዳዲ ጋር 1 አቻ ተለያይቶ ነው ወደ ቀጣዩ ዙር ማለፋቸውን ያረጋገጡት። በሰዓት የሁለቱ ቡድን ተጫዋቾች ወደ ሜዳ ገብተው ጨዋታው ሊጀመር የፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ ፊሽካ ብቻ ነው የሚጠበቀው። የአበበ ቢቂላ ስቴዲየም እጅግ በጣም በርካታ በብዙ ሺህ የሚቆጠሩ ደጋፊዎች ተገኝተው ጨዋታውን እየተከታተሉ ነው የሚገኘው። የሁለቱም ቡድኖች ቋሚ አሰላለፍ በየጨዋታው እንቅስቃሴ የምንመለከት ነው የሚሆነው። በሰዓት ፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ የዕለቱን ጨዋታ አስጀምረዋል። ክፍለ ጊዜ ምን እንጠብቃለን?
መልካም፣ እንግዲህ አብርሽ አንተም እንዳልከው ቀደም ሲል ይህን የሁለቱን ተፋላሚ ክለቦች የሸገር ደርቢን የሚዳኙት አንተም ገልጸዋል። ቢኒያም ወርቅ አገኘው ዋና ዳኛ፣ ረዳት አሰልጣኝ፣ ረዳት ዳኛ ካሳው ፍጹም ሁለተኛ ረዳት በመሆን መስመሩን የሚመሩት።
ኦ፣ ኢትዮጵያ ቡና በሰዓት ወጣበት አማኑኤል አድማሱ፣ ወጣበት አማኑኤል አድማሱ። ባልደረባዬ በላይነህ ይልማ ዕለቱን የጨዋታ አመራሮች የተናገረ ባለበት ሰዓት አማኑኤል አድማሱ የመጀመሪያውን አስደንጋጭ የግብ ማግባት አጋጣሚ ሙከራ ጨዋታው በጀመረ የመጀመሪያው ደቂቃ አማኑኤል ትርፉ ነበር የተሳሳተው። ሆኖም ቅዱስ ጊዮርጊሶች እድለኛ ሆነዋል። በዚህ የጨዋታ እንቅስቃሴ አማኑኤል አድማሱ በጣም ጥሩ የሚባል የግብ ማግባት አጋጣሚ ነበር ያገኘው።
በጣም እንዳልኩ እንግዲህ ረዳት ዳኞች ካሳሁን ፍጹም እንዲሁም ሙሉነህ በዳዳ ናቸው። ኮሚሽነር አራያ ደቻሳ ነው። ቅዱስ ጊዮርጊስ ከኢትዮጵያ ቡና እንግዲህ ሁሌም ሲገናኙ በሊጉም በእንዲህ አይነት ጨዋታም በሌሎችም መርሃ ግብሮች ሲገናኙ ሁሌም ተጠባቂ ነው የሚሆነው የአዲስ አበባ
አዎ፣ በጣም ጥሩ ኳስ አዋት ሆኖም ከጨዋታ ውጭ ሆኗል። ሀብቶም ገብረ እግዚአብሔር ሌሎች የጨዋታው አንደኛ ረዳት ዳኛ፣ ሁለተኛው ረዳት ዳኛ ከጨዋታ ውጭ ብለውበታል እንጂ በጣም ጥሩ ኳስ አግኝቶ ነበር ቅዱስ ጊዮርጊሶችም ደግሞ በሻምበል አበበ ቢቂላ ስቴዲየም በነገራችን ላይ ሙሉ ለሙሉ ማለት በሚቻል ደረጃ ስቴዲየሙ በተመልካቾች ተሞልቷል። አዎ፣ ኢትዮጵያ ቡና በመልሶ ማጥቃት እንቅስቃሴ አንተነህ ተፈራ፣ አጠገቡ ብሩክ ታረቀኝ ይገኛል። አንተነህ ተፈራ ጥሩ ኳስ አግኝቷል። ምናልባትም ተመስገን ዮሐንስ አስቀድሞ ኳስ ነጠቀ። አማኑኤል ወልደ ዮሐንስ ኳስ ወጣበት። አዎ፣ አማኑኤል አድማሱ ኳስ ወጣበት።
በጣም የሚያስቆጭ እድል ነው። ሁለተኛ እድል ነው ያለቀላቸው። ሁለተኛ እድል ነው ያገኘው ኢትዮጵያ ቡና። 9ኛ ደቂቃ ላይ ነው የምንገኘው። 1-2 ነው ያየነውና ምናልባትም ይህን እንግዲህ በ15 ደቂቃ ውስጥ አሰልጣኝም ተጫዋቾችም የጨዋታውን ሂደት አንብቦ ምናልባትም የሚቀይሩበት ሁኔታ ይኖራል ብዬ አስባለሁ።
አዎ፣ አብዱልከሪም ወርቁ በጣም ጥሩ ኳስ አግኝቷል። አብዱልከሪም፣ ዘነበ ከድር፣ ዘነበ ከድር ጫላ ተሽታ ኳስ ለማግኘት ጥረት አደረገ። ጫላ መልሶ ኳስ አግኝቷል። እንደምንም ብሎ ግን ሄኖክ ዮሐንስ ኳስ አስጥሏቸዋል።
አብርሽ ከኦሮሚያ ትምህርት ቤቶች ውድድር የተገኘ ተጫዋች ነው። ቀደም ሲል
ያው በክረምቱ ኃይለሚካኤል አደፍርስን ማስፈረም መቻላቸው ይታወቃል። ከዛ ባለፈ የኢትዮጵያ ብሔራዊ ቡድን ባለፉት 2 ዓመታት በዛ ቦታ በቋሚነት የተጫወተ የሚገኘው አስራት ቱንጆ እንዳለ ይታወቃል። አሁን በመልሶ ማጥቃት እንቅስቃሴ ቅዱስ ጊዮርጊስ ተገኑ ተሾመ፣ ተገኑ ተሾመ ጥሩ ኳስ፣ ሆኖም ሀብቶም ገብረ እግዚአብሔር ኳሱን ከማግኘቱ አስቀድሞ ግን ለምንም ብሎ መሀል ተከላካይ ስራ ተጫዋቹ፣ አዎ የመስመር ተከላካዩ ዘነበ ከድር ነው ኳሱን ያስጣለው። ቀደም ሲል እያነሳን ነበር ስለሱ።
በተለይ ይሄ የቡና የተከላካይ መስመር ታስታውስ እንደሆን እነ ፈቱዲን ጀማል፣ እነ ወንድሜነህ ደረጀ በነበሩ ጊዜ ኢትዮጵያ ቡና ጠንካራ የተከላካይ መስመር ገንብቶ ነበርና ምናልባትም እነሱ ቡናን ከለቀቁ በኋላ በድጋሚ እየገነባው ይገኛል። በተለይ ተከላካይ መስመሩን እነ ራምኬል ጀምስ በጥሩ ሂደት ላይ የሚገኙ ተከላካዮች ይመስሉኛል።
ገዛኸኝ ደሳለኝ፣ ገዛኸኝ ተሳሳተ ኳስ ተነጥቋል። በመልሶ ማጥቃት እንቅስቃሴ ቅዱስ ጊዮርጊሶች ጥሩ ኳስ አግኝቷል። ምናልባትም ሀብቶም ገብረ እግዚአብሔር፣ ሀብቶም እንደምንም ብሎ ግን ዘነበ ከድር ኳስ አስጥሏል። አጠገቡ ራምኬል ይገኛል። አዎ ዘነበ ለሄኖክ፣ ሄኖክ ኳሱን መቆጣጠር አልቻለም። በድጋሚ ሻይዱ፣ ሻይዱ፣ አዎ አንተነህ ተፈራ ኳስ በማግኘቱ አስቀድሞ መልሶ ብሩክ ታረቀኝ ኳስ ነጥቋል። ፉአድ አብደላ፣ አብርሃም ጌታቸው፣ አቤሴሎም፣ አቤሴሎም በአስደናቂ ሁኔታ አቤሴሎም ላይ ጥፋት ሰርቷል።
በኋላ መጠናናቱ አለ። ቀደም ሲል እንግዲህ በምስሉም ላይ እያየነው ነበር። አቡበከር ናስር የማሜሎዲ ሰንዳውንስ ተጫዋች ቀደም ሲል ቡድኑን ለመመልከት በስቴዲየም ታድሞ ነበርና ከፍተኛ የሆነ ደማቅ የሆነ አቀባበል ነው የተደረገለት። አቡበከር እንግዲህ በኢትዮጵያ ቡና ውስጥ ባልሳሳት 6 ዓመት የተጫወተ ተጫዋች ነው። እጅግ በርካታ ደጋፊ ያለው፣ በኳስ ክህሎቱም በብሔራዊ ቡድንም ውስጥ ታስታውስ እንደሆነ ኢትዮጵያ ግብፅን ከ32 ዓመታት በኋላ ስታሸንፍ አቡበከር የነበረው ሚና ትልቅ ነውና ዛሬ ይህን ኳስ ለመመልከት ችሏል።
አዎ ሄኖክ ድልቤ የተገኘውን የቅጣት ምት በቀጥታ መታ። ሆኖም በተመስገን ዮሐንስ ግብ አናት ላይ ኳስ በቀጥታ ሮጮ ወጥቷል። በቀኝ እግሩ በቀጥታ ነበር ለመምታት ጥረት ያደረገው። በነገራችን ላይ ቀደም ሲል እንዳነሳው በተለይ ቅዱስ ጊዮርጊስ ከኢትዮጵያ ቡና ሲገናኙ በየትኛውም የውድድር መድረክ ላይ ቢሆን ተቀናቃኝነታቸው ከፍ ያለ ነው። በኢትዮጵያ ፕሪሚየር ሊግ፣ በኢትዮጵያ ጥሎ ማለፍ ዋንጫ፣ በአዲስ አበባ ከተማ ዋንጫ ውድድር ከቱ ቡድኖች የእርስ በርስ ግንኙነት ነው። አንተነህ ተፈራ ጥሩ ኳስ አግኝቷል። ጫላ ተሽታ መልሶ ኳሱን የራሱ አድርጓል። አጠገቡ ሄኖክ ዮሐንስ ይገኛል። ጫላ እሱ ያሻማውን ኳስ ምናልባትም አማኑኤል አድማሱ ጥሩ ቦታ አልያዘም እንጂ በጣም ጥሩ ኳስ ነበር። ጫላ ሳምሶን ሙሉጌታ በቅዱስ ጊዮርጊስ በተጫዋችነት ማሳለፍ የቻለ ተጫዋች ነው። ከዛ በመቀጠል በኢትዮጵያ መድን እንዲሁም ደግሞ በደቡብ ፖሊስ ተጫውቶ አሳልፏል። አሰልጣኝ ተመስገን ዳናም በተለይ ደግሞ ረዥም ዓመታትን በታዳጊዎች ላይ በማሰልጠን ይታወቃል። አዎ በመልሶ ማጥቃት እንቅስቃሴ ተገኑ ተሾመ አስቀድሞ ወደ አማኑኤል ጌቱ ጥሩ ኳስ አገኘ። ምናልባትም ተገኑ ተሾመ ወጣበት ወጣበት። በጣም ጥሩ ኳስ
ቻርጎን ያወጣት እንጂ ወደ ጎል ትንሽ ጉልበት ቢኖር አልደረሰባትም። እንዲያው ትንሽ punch ለማድረግ ነው የሞከረው እስራኤል።
ነገር ቅጣት ምት በቅዱስ ጊዮርጊስ በኩል በቀኝ መጫወቻ ሜዳ ክፍል የማጥቃት እንቅስቃሴ ላይ ሻይዱ ሙስጠፋ መታ። ሆኖም ተገኑ ተሾመ በግንባሩ ገጭቶ ነበር። አስቀድሞ ግን ገዛኸኝ ኳስ አስጥሏል። አዎ በቅዱስ ጊዮርጊስ በኩል ቅሬታ አለ። ተገኑ ተሾመ ተጠልፎ ወድቄያለሁ ብሎ ነበር።
የግብ ክልል ውስጥ ነው፣ 16 ከ50 ውስጥ ነው። ይሄ ደግሞ በጣም ጥንቃቄ የሚፈልግ ቦታ ነው። ምናልባትም በምልሰት ጨዋታው ልንመለከተው እንችላለን። ተጋጭቶ ይሁን በራሱ ጊዜ ይሄን ቆይ ተመልሰን የምናየው ይመስለኛል።
ተገኑ ተሾመ ነው ጉዳት አስተናግጃለሁ ብሎ ሜዳ ላይ ወድቆ የሚገኘው። ራምኬል ጄምስ የኢትዮጵያ ቡናው ተከላካይ የመጀመሪያ እርዳታ እያደረገለት
ሰው ቅዱስ ጊዮርጊስ 1-0 በማሸነፍ ዋንጫውን ማንሳት ችሏል። በዚህ ዓመት ግን ያው በግማሽ ፍጻሜ
ዋንጫውን ከፍ አድርጎ ማንሳት መቻሉ ይታወቃል። እሳት አብዱልከሪም ወርቁ በጣም ጥሩ ኳስ፣ ምናልባትም ዘነበ ከድር ኳሱን መቆጣጠር ከቻለ ጥሩ ኳስ፣ ዘነበ ከድር፣ አማኑኤል፣ አማኑኤል መታ፣ አማኑኤል ተርፉ ተደርቦ ኳስ አወጣበት። የኢትዮጵያ ቡና አጥቂ አማኑኤል
መሬት ላይ አውርዶ ወደ ግብ ቢሞክራት የተሻለ እድል ነበረው። እንግዲህ ቀደም ሲል እንደገለጽነው ኢትዮጵያ ቡናና ቅዱስ ጊዮርጊስ ሁሌም ሲገናኙ በፕሪሚየር ሊጉ፣ በአዲስ አበባ ሲቲ ካፕ፣ በሌሎች መርሃ ግብሮች ላይ ሲገናኙ ለመሸናነፍ አንዱ ሌላውን ለማሸነፍ የሚያደርጉት ጥረት ከፍተኛ ነው። በፕሪሚየር ሊጉ እንኳን ብንወስድ ከሰላሳ
በጣም ተረጋግቶ ከሚጫወቱ የአማካይ ስፍራ ተጫዋቾች መካከል አንዱ ነው። ወደ አማኑኤል በጣም ጥሩ ኳስ በመልሶ ማጥቃት እንቅስቃሴ ዘነበ ከድር አጠገቡ ብሩክ ታረቀኝ ይገኛል። አዎ ብሩክ የመጀመሪያውን ትክክለኛ ውሳኔ ወስኗል። በከለብ ጥረት በሚያደርግበት ሰዓት ኳሱ ጠጋ ብሎ በሚገኙ ማዕዘን መምቻ አካባቢ የተገኘውን የማዕዘን ምት አማኑኤል አድማሱ አሻማ፣ ራምኬል ጄምስ በግንባሩ ገጨ። በድጋሚ አንተነህ ተፈራ በክረምቱ ከክልል ክለቦች ሻምፒዮና የተገኘ ተጫዋች ነው። አንተነህ ተፈራ አብዶ ሰርቻታል እያለ አልፋለሁ በሚልበት ሰዓት ኪያር ማመር ኳስ አስጥሎታል።
በማጥቃት እንቅስቃሴ ፉአድ አብደላ ኳስ ነጠቀ። ፉአድ ጫላ ተሽታ፣ አንተነህ ተፈራ፣ አብዱላዚዝ ለጫላ፣ ጫላ ለአንተነህ፣ አንተነህ በአስደናቂ ሁኔታ ኳስ ለማታለል ጥረት አድርጎ ነበር። ሆኖም ሄኖክ ዮሐንስ መስሎ መልሶ ኳስ ነጥቋል። አቤሴሎም መሃል ሜዳውን አቆራርጦ አልፏል። አቤሴሎም ሁለት ተጫዋቾችን አታሎ አለፈ። በጣም ጥሩ ኳስ፣ ምናልባትም ሀብቶም መታ፣ ወጣበት። ሀብቶም ገብረ እግዚአብሔር ወጣበት። ሀብቶም ገብረ እግዚአብሔር።
የተወሰኑ ደቂቃዎችን እያቀዛቀዘ በመልስ ጨዋታ እያየ ነው።
አቤሴሎም ዘመንፈስ፣ ወልደ አማኑኤል ጌቱ፣ ሄኖክ ድልሚና ራምኬል ጄምስን ነው።
ይሄ through ball።
ፉአድ አብደላ መሃል ሜዳ ላይ ፉአድ አብደላ በጣም ጥሩ ኳስ ለተገኑ ተሾመ። ተገኑ ተሾመ ቅዱስ ጊዮርጊስ ዋናው ቡድን የመጫወት እድል ካገኙ ተጫዋች መካከል አንዱ ነው። ሆኖም ራምኬል ኳስ በእጁ የተነካ ይመስል ነበር። ሀብቶም ገብረ እግዚአብሔር የመጨረሻ ኳስ ንክኪውን ከማድረጉ አስቀድሞ አዎ ኳስ በረዥሙ ሀብቶም አጠገቡ ራምኬል ይገኛል። ሀብቶም በአስደናቂ ሁኔታ ራምኬልን አታሎት አልፏል። ሀብቶም በጣም ጥሩ ኳስ፣ ምናልባትም በመልሶ ማጥቃት እንቅስቃሴ ቅዱስ ጊዮርጊሶች ፉአድ አብደላ አጠገቡ ዘነበ ከድር ይገኛል። አዎ ዘነበ ከድር በጣም ብስለት በተሞላበት መልኩ ነው የተከላከለው። የሱዳኑ አልሂላል ጋር ደርሶ መልስ ጨዋታውን ያደረገው ቅዱስ ጊዮርጊስ ሁሉም ተጫዋቾች ዋናው ቡድን ተጫዋቾች እዛ ውድድር ላይ ተሳትፎ ማድረግ መቻላቸው ይታወቃል። ሄኖክ ድልቢ በቀጥታ መታ። ምናልባትም አዎ ግብ ጠባቂውን ያሳሳተ ኳስ ንክኪ ነበር ያደረገው ተከላካዩ ሻይዱ። ሚራጅ ሰፋን ተክቶ ነው በዚህ ቦታ እየተጫወተ የሚገኘው በ6 ቁጥር ሚና። አብርሃም ጌታቸው ጥሩ ኳስ አግኝቷል። እንደዚሁም አቤሴሎም ደግሞ ጉዳት ያስተናገደው አቤል ዮናስን ተክቶ ወደ ሜዳ ገብቷል። ገዛኝ ኳሱ የማዕዘን ምት እንዳይሆን ጥረት አደረገ። ጫላ ተሽታ በድጋሚ ሆኖም ተሳሳተ ተሳስቷል። አብዱልከሪም ወርቁ፣ አብዱልከሪም አብርሃም ጌታቸው፣ አብርሃም ጌታቸው እንደምንም ብሎ ራምኬል ጄምስ ኳስ አስጣለው። በጣም ጥሩ ኳስ ነበር ቅዱስ ጊዮርጊሶች ማግኘት የቻሉት። አሁን በፈጣን ሽግግር ኢትዮጵያ ቡና በፈጣን ሽግግር አብዱልከሪም ወርቁ ምናልባትም አዎ ጫላ ተሽታ ኳሱን አግኝቷል። ጫላ መልሶ ለአብዱልከሪም፣ አብዱልከሪም ወርቁ አማኑኤል ተርፎ አጠገቡ ይገኛል። ኳስ ፈጽሟል። ኳሱን ማስቆጠር የሚቻልበት እድል በጣም ሰፊ ነው። ምናልባትም ሄኖክ ድልቢ በቀጥታ መታ። ተመስገን ዮሐንስ ፓንች አድርጎ አወጣበት። አማኑኤል ተርፉ በድጋሚ ያው
ጨዋታውን አስቁሞ በመልሶ ምት እንዲቀጥል ያደረገው።
ተመስገን ዮሐንስ በአንድ እጁ እንደምንም ፓንች አድርጎ ኳሱን አወጣ። በነገራችን ላይ በኢትዮጵያ መድን ጋር በነበራቸው ጨዋታ አለፍ ብሎ የቅጣት ምት ቅዱስ ጊዮርጊሶች አግኝተዋል። አብርሃም ጌታቸው በቀጥታ መታ። እስራኤል መስፍን ተቆጣጠረ ኳሱን። ያሳዩት እንቅስቃሴ ብቻ ሳይሆን ደግሞ ሌላኛው ድምቀት የነበረው ግቦችን ካስቆጠሩ በኋላ የነበሩ የደስታ አገላለጾችና ከደጋፊዎች ጋር ያላቸው ግንኙነት። ሆኖም ተመስገን ዮሐንስ ተሳስቶ ነበር የያዘውን ኳስ ለቆት አንተነህ ተፈራ ለማግኘት ጥረት አድርጎ ነበር። በድጋሚ ግን እንደምንም ብሎ ተመስገን ዮሐንስ ኳስ አስጥሏል። ተገኑ ተሾመ ኳስ ነጠቀ። በመልሶ ማጥቃት እንቅስቃሴ አጠገቡ ራምኬል ጀምስ ይገኛል። ራምኬልን አታሎት አልፏል። ምናልባትም ተገኑ ተሾመ አመለጠው ኳሱ። አዎ balance ኡ ስቶ ነው የወደቀው ተገኑ ተሾመ።
አዎ ምክንያቱም
ነገር ግን ሁለተኛው የኳስ ንክኪ ያው ራምኬልን አታሎት አለፈ። ሁለተኛው የኳስ ንክኪ ላይ ከሄኖክ ጋር በሚገናኝበት ሰዓት ግን ፍጥነት ላይ ስለነበረ ራሱን መቆጣጠር አልቻለም። ታች ወድቋል። ኪያር መሀመድ፣ አብርሃም ጌታቸውና አማኑኤል ተርፉ ይገኛሉ። ማን መጥቶ አብርሃም ጌታቸው መታ። ሰው ተከላካዮች ተደርበው ወጡበት። በድጋሚ አብርሃም ጌታቸው ሆኖ በመጥቃት እንቅስቃሴ ኢትዮጵያ ቡናዎች ጥሩ ኳስ አግኝቷል። ምናልባትም አንተነህ ተፈራ 4-2 በሆነ የተጫዋቾች የቁጥር ብልጫ ተገናኝተዋል። 4-3 ሆነዋል። አሁን ሆኖም ተሳሳተ። በድጋሚ አብዱልከሪም ወርቁ የመጀመሪያውን የሁለተኛው የግማሽ ፍጻሜ ጨዋታ ኳስና መረብን አገናኘ። የቀድሞ ወልቂጤ ከነማ ማከስፎ ተጫዋች አብዱልከሪም ወርቁ። አብዱልከሪም ወርቁ ለኢትዮጵያ ቡና በዚህ ጨዋታ የመጀመሪያውን መሪ ማድረግ የሚችላቸውን ግብ ለኢትዮጵያ ቡና ለቡናማዎቹ ማስቆጠር ችሏል። ቅዱስ ጊዮርጊሶች ኳስና መረብን ማገናኘት የሚችሉበትን ወርቃማ እድል የቅጣት ምት ባገኙበት ሰዓት አብርሃም ጌታቸው የመታውን የቅጣት ምት የኢትዮጵያ ቡና የተከላካይ ክፍሉን ያጠናከሩ ተጫዋቾች የነጠቁትን ኳስ በመልሶ ማጥቃት እንቅስቃሴ ገዛኸኝ ደሳለኝ በፈጣን ሽግግር ለአንተነህ ተፈራ፣ አንተነህ ተፈራ በጥሩ መልኩ ለአማኑኤል አድማሱ ያቀበለውን ኳስ አማኑኤል በጥሩ መልኩ ለአብዱልከሪም ወርቁ አቀበለው። አብዱልከሪም ወርቁ ኳስና መረብን ማገናኘት ቻለ። ሁለት ግንኙነቶች ቅዱስ ጊዮርጊስ የበላይነቱን ወስዶ ነበረ። በተለይ
ጊዜ እየመራ በእንደዚህ አይነት ጨዋታ ላይ አንተ መሪ ስትሆን ኳሶችን ሰዓትን በአግባቡ ነው መጠቀም ያለብህ።
አብዱልሀፊዝ አሁን ከዚህ በኋላ 15 ደቂቃዎች ቡድኖች
አዎ፣ በጣም ጥሩ ኳስ አግኝቷል። ሀብቶም ገብረ እግዚአብሔር የአቻነቱን ግብ አስቆጥሯል። ሀብቶም ገብረ እግዚአብሔር በቅዱስ ጊዮርጊስ በኩል የአቻነቱን ግብ ማስቆጠር ችሏል። ቅዱስ ጊዮርጊሶች ሁለተኛው 45 ጨዋታ ክፍለ ጊዜ በጀመረበት የመጀመሪያዎቹ ደቂቃ በጣም ፈጣን ምላሽ መስጠት ችሏል። ራምኬል ኳስ በግንባሩ ገጨ። አሁን የሁለቱ ቡድኖች ጨዋታ መነቃቃት ታይቶበታል። ግብ ማስተናገዳቸውን ተከትሎ ትንሽ ድጋፋቸው ቀዝቅዞ የነበረው የቅዱስ ጊዮርጊስ ደጋፊዎች አሁን ተነሳስተዋል። በሰዓት ጥሩ ኳስ አግኝቷል በድጋሚ። ስለዚህ ያው ተሳሳተ። ተመስገን ዮሐንስ እንደምንም ብሎ ኪያር ማመር ኳስ አስጣለ። በድጋሚ አማኑኤል አድማሱ ኳስ በእጅ ተነክቷል። አዎ፣ ኪያር ማመር ኳስ በእጁ ነካ።
ዳኛው
ምናልባትም ሄኖክ ድልቢ እንዲሁም ደግሞ አንተነህ ተፈራ ይገኛሉ። አንተነህ ተፈራ የመታውን ኳስ በቀጥታ ቅዱስ ጊዮርጊስ ተከላካዮች አውጥተዋል። በድጋሚ ሀብቶም ገብረ እግዚአብሔር ቀደም ሲል ኢትዮጵያ ቡና ግብ ባስቆጠረበት የጨዋታ እንቅስቃሴ አይነት ኳስ አግኝተዋል። አብዱልከሪም ወርቁ በአስደናቂ ሁኔታ ኳስ በጥልቀት ወደኋላ መልሷል። ሄኖክ በረዥሙ በጣም ጥሩ ኳስ ለጫላ ተሽታ በሚስማር ተራ በኩል ለሚገኘው የመጫወቻ የሜዳ ክፍል ኢትዮጵያ ቡና ግራ የማጥቃት እንቅስቃሴ ጥሩ ኳስ አግኝቷል። ምናልባትም ጫላ መታ ወጣበት በግቡ አናት ላይ። ሄኖክ ተነጠቀ። ሄኖክ ተነጠቀ። ኳሱን ለራሱ ለማድረግ ጥረት በሚያደርግበት ሰዓት ኳስ ተነጥቋል። በፈጣን ሽግግር ቅዱስ ጊዮርጊሶች ሀብቶም ግብ አስቆጣሪ ተጫዋች ጥሩ ኳስ አግኝቷል። አጠገቡ ራምኬል ጀምስ ይገኛል። አብርሃም ጌታቸው አሻማሱ አሻማውን ኳስ ምናልባትም ፉአድ አብደላ አልደረሰበትም። አማኑኤል አራት ተከላካዮችን አታሎ አለፈ፣ መታ። ጫላ ተሽታ ከጨዋታ ውጭ ሆኗል። ከጨዋታ ውጭ ሆነ ጫላ ተሽታ እንጂ አስደናቂ ግብ ማግባት አጋጣሚ ሙከራ አድርጎ ነበር። ሆኖም ተመስገን ዮሐንስ እንደምንም ብሎ
በመልሶ ማጥቃት ጎል ያስቆጥሩባልና
አዎ በጣም ጥሩ ኳስ አግኝቷል። ምናልባት አማኑኤል አድማሱ ያሻማውን ኳስ ተመስገን ዮሐንስ በጥሩ ንቃት ኳሱን የራሱ ማድረግ ችሏል። ብሩክ ታረቀኝ ኳስ አውጥቷል። ሄኖክ ድልቢ መታ። ሆኖም ኳስ በቀጥታ ወደ ውጭ ወጥቷል።
በዚህ ወቅት ጎል
ኦ ተሳሳተ። ተመስገን ዮሐንስ ተሳስቷል። ተመስገን ዮሐንስ ተሳሳተ። ጫላ ተሽታ ሌላኛውን ስህተት ሰራ። ግብ ጠባቂውና አጥቂው ስህተት ሰሩ። ሁለቱም ተሳሳቱ። የመጀመሪያው ስህተት ቡድኑን ዋጋ የሚያስከፍል ነበር። ሁለተኛው ስህተት ኢትዮጵያ ቡናን መሪ ማድረግ የሚችል አጋጣሚ ነበር። 68ኛው ደቂቃ ላይ ቅዱስ ጊዮርጊስ የቅጣት ምት አግኝቷል። ምናልባትም አማኑኤል ትርፉ መታ። ግብ ጠባቂው እስራኤል መስፍን በቀጥታ ኳሱን መቋጠር ችሏል። ሚዛን ይጠብቃል ተብሎ የሚጠበቅ ተጫዋች ነው። ሄኖክ መታ። ተመስገን ዮሐንስ አስደናቂ ግብ ማግባት አጋጣሚ ሙከራውን አመከነበት። አላዛር ሳሙኤል ጥፋት ሰርቶብኛል ብሎ ነበር። ሆኖም የጨዋታው እንቅስቃሴ ቀጥሏል። ጫላ ወጣበት፣ በድጋሚ በግንባሩ ገጭቶ ነበር። ጫላ ተሽታ ምናልባትም አማኑኤል ትርፋ ወጣ። አብዱልከሪም ወርቁ ጥሩ ኳስ አግኝቷል። እንደምንም ብሎ ግን ኪያር ማመር ኳስ አስጣለው። አላዛር ሳሙኤል አሁን ቅዱስ ጊዮርጊሶች በፈጣን ሽግግር አጠገቡ ወልደ አማኑኤል ይገኛል። እንደምንም ብሎ ጫላ ተሽታ ፍጥነቱን ተጠቅሞ ኳስ አስጥሏል። መሃል ሜዳ ላይ አብዱልሀፊዝ ቶፊቅ፣ አብዱልሀፊዝ ቶፊቅ በጣም ጥሩ ኳስ ለአንተነህ ተፈራ። አንተነህ ተፈራ ኳሱን መቆጣጠር አበበ ጥላሁን፣ አበበ መታ፣ ሳተው፣ ሳተው አበበ ጥላሁን፣ ተመስገን ዮሐንስ አዳነበት። የቅዱስ ጊዮርጊስ ተከላካይ አማኑኤል መታ፣ አስቆጠረው። አማኑኤል ቶርፎ አስቆጠረ። አማኑኤል አስቆጠረ። ቅዱስ ጊዮርጊሶች 1-0 መምራት ጀምሩ በመለያ ምቱ። አሁን ያህል ሚዛኑ ለቅዱስ ጊዮርጊስ ሆኗል። አንተነህ ተፈራ፣ አንተነህ ተፈራ፣ ተመስገን ዮሐንስ የግብ ክልሉን ለቆ ወጥቷል። ማስጠንቀቂያ ሰጥተውታል። ቃል አንተነህ ተፈራ የ16ኛው የአዲስ አበባ ከተማ ዋንጫ የመክፈቻ ግብ አስቆጣሪ አስቆጠረ። አስደናቂ የፍጹም ቅጣት ምት፣ አስደናቂ የፍጹም ቅጣት ምት ነው የመታው አንተነህ ተፈራ። አቤል ዮናስ ሁለተኛውን መለያ ምት ቅዱስ ጊዮርጊስ ለመምታት ተዘጋጀ። በግራ እግሩ መታ። በጣም በቀላሉ ኳስና መረብን አገናኘ። እስራኤል መስፍን ተቆጠረበት በድጋሚ። ከድር አሊ ሶስተኛውን የፍጹም የመለያ ምት ይቅርታ፣ በኢትዮጵያ ቡና በኩል ለመምታት ተዘጋጅቷል። ከድር አሊ፣ ከድር አሊ፣ ተመስገን ዮሐንስ፣ ተመስገን ዮሐንስ፣ ተመስገን ዮሐንስ፣ ከድር አሊ፣ ከድር አሊ መታ። በኢትዮጵያ ቡና በኩል መታ፣ አስቆጠረው። አቁሞት ነው ያስቆጠረው። ተመስገን ዮሐንስ በቆመበት ከድር አሊ አስቆጠረ። አላዛር ሳሙኤል፣ አላዛር ሳሙኤል ቸኮለ ይመስላል። አላዛር መታ፣ አስቆጠረ። በአስደናቂ ሁኔታ እስራኤል መስፍን ምናልባትም ለፍጹም የመለያ ምቶችን ለማዳን ጥሩ ብቃት ላይ ተመስገን ዮሐንስ ይሄንን የመለያ ምት ማዳን ከቻለና አራተኛውን የቅዱስ ጊዮርጊስ የመለያ ምት የሚመታው ተጫዋች ማስቆጠር ከቻለ ቅዱስ ጊዮርጊስ ከመቻል ጋር የፊታችን እሁድ የፍጻሜ ተፋላሚ መሆኑን ያረጋግጣል። በሰዓት ዘነበ ከድር በኢትዮጵያ ቡና በኩል አራተኛውን የፍጹም ቅጣት ምት ይመታል። በግራ እግሩ መታ። አዎ፣ ዘነበ ከድር አበከነ። አልተጠናቀቀም። ሚራጅ ሰፋ መጨረሽ ምናልባትም አራተኛውን የመለያ ምት በቅዱስ ጊዮርጊስ በኩል ለመምታት ተዘጋጅቷል። ሚራጅ ሰፋ ማስቆጠር ከቻለ የኢትዮጵያ ብሔራዊ ቡድንን በ17 ዓመት በታች ብሔራዊ ቡድን እስራኤል ባቀናበት ሰዓት ቡድኑን በአምበልነት መምራት ችሏል። በወዳጅነት ጨዋታዎች ላይ ሚራጅ ሰፋ በአሰልጣኝ እንድሪያስ በተመራው ብሔራዊ ቡድን ወሳኙን የመለያ ምት ለቅዱስ ጊዮርጊስ ሚራጅ ሰፋ መታ! ሳተው! ሳተው! ሚራጅ ሰፋ ሳተው! እስራኤል መስፍን አዳነ! እስራኤል መስፍን አዳነ! ምናልባትም የጨዋታው ሂደት ሊቀየር የሚችልበት ሂደት እስራኤል መስፍን አዳነ። ሄኖክ ድልቢ አስቆጠረው። አሁን የመጨረሻውን አምስተኛውን የቅዱስ ጊዮርጊስ የመለያ ምት የሚመታው ተጫዋች የጨዋታውም የድራማውም ሁሉ ወሳኙ ገጸ ባህሪ ይሆናል። ማን ነው የመጨረሻው? ማን ነው የመጨረሻውን ድራማ የሚያጠናቅቀው? አብርሃም ጌታቸው። አብርሃም ጌታቸው በአስደናቂ ቅጣት ምት ኢትዮጵያ መድን ላይ ማስቆጠር የቻለው አብርሃም ጌታቸው የዋናው ቡድን ተጫዋች የሸገር ደርቢ የ16ኛው የአዲስ አበባ ከተማ ዋንጫ የግማሽ ፍጻሜ ሁለተኛ መርሃ ግብር ድራማ የመጨረሻው ሚናውን የሚጫወተው ገጸ ባህሪ ሆኗል። በዚህ የጨዋታ እንቅስቃሴ ጡዘቱን ወይም ደግሞ ድራማውን climax ከፍ ያደረጉት ፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ ናቸው። አብርሃም ጌታቸው መታ! እስራኤል መስፍን አድኖት ነበር፣ ነገር ግን ኳሱ ተቆጠረ። እስራኤል መስፍን ካዳነው በኋላ ኳሱ ተቆጠረ። አዎ፣ ቅዱስ ጊዮርጊስ በመጨረሻም ድራማውን በድጋሚ ማሸነፍ ችሏል። በድጋሚ ድራማውን ማሸነፍ ቻለ። እስራኤል መስፍን አድኖት ነበር ኳሱን፣ ነገር ግን ኳሱ አምልጦት ገባ። ኳሱ አምልጦት ገባ፣ መረብ ላይ አረፈ። ኪያር መሐመድ፣ አብርሃም ጌታቸው፣ አዎ ሳምሶን ሙሉጌታ ደስታውን እየገለጸ ይገኛል። ቅዱስ ጊዮርጊሶች 4-3 በሆነ ውጤት ማሸነፍ ቻሉ። ፍጻሜ ተፋላሚ መሆኑን አረጋገጠ አብርሃም ጌታቸው በመጨረሻ ባስቆጠረው የመለያ ምት።